Naseeha Islamic Media. Naseeha Islamic Media. Subscribe.
ነጃሺን በዝነት ዓይን እያት አንተ ያ ረሕማን፣ የቢላልም ሀገር የነነጃሺን በዝነት ዓይን እያት አንተ ያ ረሕማን። እዝነት አፈር ገባ ሰው በሰው ቆሰለ፣ የወንድም አንጀት ለወንድም አልበጃለ።
ሀገርስ ነበረን እንደ ሌላው ሀገር፣ መዋደድ ሲሳነን ወረረን ቸነፈር።
እናትም ስታጣ የወለደችውን የስደት ማዕበል ነጥቆባት ልጇን፣
ሰው ሁሉ ተከፋ በረካም በማጣት፣ ያረቢ ኑስራህን የዝነ ይደሰት።
ያ ረቢ ያ ረሕማን፣
ያ ረሕማን፣
ጠብቃት ሐበሻን፣
ሐበሻን፣
የቢላልም ሀገር የነነጃሽን በዝነት ዓይን እያት አንተ ያ ረሕማን፣ የቢላልም ሀገር የነነጃሽን በዝነት ዓይን እያት አንተ ያ ረሕማን። ባርካት ሐበሻን የነጃሺን መንደር፣ እርቅ በል ያ አላህ የቢላልን ሀገር።
ቁጣህም ይብቃና ባክህ የረሕማን፣ እዝነት ተራው ይሁን ታርቀህ ሀበሻን።
መዋደዱ ሰፍኖ ፍቅር ከላይ ይሁን አደራ ያ አላህ ሩሓማን አልብሰን።
ማጣት ተወግዶ ጭካኔና ምሬት የሳቅ ዘመን አርገው የሰላም የእዝነት።
ያ ረቢ ያ
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ እህት ወንድሞች ሰላም እንደምን አላችሁ? አህለን ሁላችሁም ኢንሻአላህ። እስኪ share አድርጉትና ይሄ ብቻ ነው ሰው ያለው? ማፊ አሐድ የለም ሰው። የት ሄዶ ነው? ተኝቶ ነው? ምን ሰዓት ነው አሁን? እኛማ ተኝተናል። ማሻአላህ ተባረከላህ ተኝተናል። አዎ ማሻአላህ ተባረከላህ። አላ ኩሊ ሃል ዛሬም እንደተለመደው በእኛው ዙሪያ ላይ አንዳንድ ነጥቦችን ማንሳት እፈልጋለሁ። መልእክቴን share አድርጉልኝ፣ አድርሱልኝ። በጣም የሚያሳዝን ሁኔታ ነው እንግዲህ እያየን ያለ ነው። ከቀን ወደ ቀን የሀገራችን ችግርም እየባሰ እየመጣ እያየ ነው። ያም አልበቃ ብሎ በተለይ በእኛ በሙስሊሞች ላይ እየተደረገ ያለው ሴራ በጣም የሚያሳዝን፣ በጣም በጣም የሚገርም ነው። እንግዲህ ባለፈው የመጡት ዑለሞቻችን እስካሁን ድረስ አዲስ አበባ እየተንከራተቱ ነው። ጠብቁን፣ 2 ቀን፣ 3 ቀን፣ 4 ቀን ጊዜ ስጡ ምናምን ነገር መግለጫ ታውጡ እየተባለ እነሱን እንትን ሲሉ የቆዩ ሰዎች ዛሬ ደግሞ፣ አለይኩም ሰላም ወረህመቱላህ። ዛሬ ደግሞ ያው እንደምታውቁት ጉባኤ ያገደውን ሰው ስብሰባ እንዲያደርጉ፣ ጉባኤ እንዲያካሂዱ ምናምን ተደርጓል። እኔ አንድ ነገር አሁንም የእኛ ሙስሊም ማህበረሰብ እንዲገነዘብ የምፈልገው ምንድን ነው፣ መንግስት ከፋፍሎናል። ይሄን ወደዳችሁም ጠላችሁም ተቀበሉ። ይሄ አሁን መሬት ላይ በተጨባጭ ያየነው እንትን ነው። ምክንያቱም ትናንትና እነዚህ ጉባኤተኞች አይሰበሰቡም እየተባለ በፖሊስ ሲዋከቡ የነበሩ አይታችኋል። ስንት ዑለሞች ከተለያየ ክፍል ሀገር መጥተው አንዱ ደብዳቤ ሲጽፍ አንዱ አይሆንም ሲል፣ አንዱ ይህ ምናምን እንደዚህ እያደረገ ሲያንገላታ ቆይቶ ዛሬ ደግሞ ለሌላው አካል ፈቅዶ ስብሰባው እንዲካሄድ ምናምን ነገር ያደረገበት ሁኔታ። ይህ ማለት ምንድን ነው? በደንብ አድርጎ ከፋፍሎሃል። በቃ እነሱም የፈለጉት ይሄን ነበረ። አያችሁ አይደለ? በጣም የሚያበሳጨውና በጣም የሚያናድደው ሙስሊም ማህበረሰቡ ራሱ የነሱን አጀንዳ ተቀባይ ሆኖ ይህንን የሚያራግብና ይህንን የሚያካሄድ ብቻ እንዴት የማይገባው? እነሱ ለሙስሊሞች እውነት አስበው እንዳይመስላችሁ። በጣም ነው ልብ የሚያደማው፣ ልብ የሚያቆስለው። ወላሂ እንዴት ሙስሊም ማህበረሰቡ ይሄ አይገነዘብም? እነሱ ከፋፍለው ለሁለትም ለሶስትም ለአራትም ለመምታት እንዲያመቻቸው አድርገው እያዘጋጁ እያስቀመጡ ተመልከት። አያችሁ አይደል የሚደረገውን ስራ እንዴት አድርገው እንደከፋፈሉን ተመልከቱ። እነሱ ከኛ ይበልጥ በዲናችን ዙሪያ ላይ የሚያውቁ መስለው፣ መፍትሄ የሚሰጡ መስለው መንግስት አራት እግሩን አስገብቶ እያንቦጫረቀ መሆኑን ዛሬ ላይ ጠቅላላ ጉባኤ ያገደውን ሰውዬ መድረክ እንዲመራ አድርጎ፣ ሁለተኛ ደግሞ ለነሱ ፍቃድ ተሰጥቶ እንደፈለጉ ስብሰባቸውን እንዲያካሂዱ ምንም ሳይጠየቁ ምንም ሳይከለከሉ፣ ሌላውን ቡድን ወይም ደግሞ ሌላውን አካል ህጋዊ የሆነውን ደግሞ አይ ለምን ታካሂዳላችሁ፣ በፖሊስ እየተዋከበ በተለያዩ በደህንነቶች መከራውን ሲያይ የነበረ ዑለማ እስካሁን ድረስ ቁጭ ብሎልሃል። ይህ ማለት ምንድን ነው? Share አድርጉትኝ። መንግስት ከፋፍሎናል። አዎ፣ አሁን ምናልባት በርካታ ወንድሞችና እህቶች ይሄ ጉዳይ ለምን ዓላማ እየተደረገ እንደሆነ የሚገባህ ካለህ ይገባሃል። አንዳንዱ አሁንም አልገባውም ገና፣ አይዟችሁ ምናምን ነገር እያለ ከጠላት ጎን ቁሞ አሁን የሚያጨበጭብ አለ። የሚገርማችሁ ከኛው ከሙስሊሙ ማለት ነው። አልገባውም መሰል። አሁንም ወላሂ ወላሂ ሊበሉ ነው። አሁንም እነግርሃለሁ። አያችሁ አይደል እንዴት እንደከፋፈለው? የመጨረሻ በደንብ አድርጎ እንደከፈሉት ተመልከቱ አካሄዳቸውን። ይሄ አካሄድ፣ አዎ፣ ይሄ አካሄድ አሁንም ቢሆን ለሀገር የሚበጅ ከሆነ መርሐባ አህለን ወሰህለን ይቀጥሉበት። ግን ወላሂ አሁንም ቢሆን ምናልባትም መንግስት አሁን ቆም ብሎ ይህን ጉዳይ በደንብ አላጤነውም፣ በደንብ አላየውም መሰለኝ። ምን ያመጣሉ የንቀት የምናምን ምናምን በማለት ጉዳዩን አለባብሶ ጉዳዩን በችለኝነት አልፎ ሊሆን ይችላል። ነገር ግን ትልቅ ዋጋ እንደሚያስከፍል አሁንም ቢሆን ማንኛውም ሰው ሊገነዘበው ይገባል። ይሄ የመንግስት አካሄድ እኛን ከፋፍሎ ትናንትና ጉባኤ መጥተው እስካሁን ጠብቁ እየተባሉ ቁጭ ብለው ነገ እንመልስላችኋለን ከዛሬ ሳምንት ምናምን እየተባለ 3 ቀን 4 ቀን ጊዜ ስጡን እያሉ እየተጫወቱ ይሄንን ሿሿ የሚያደርጉትን ካዋጣቸው መርሃባ ይቀጥሉ፣ ችግር የለውም። ሀገር እንደ ሀገር የምትቀጥል ከሆነ መርሃባ። በጣም ግን የሚያሳዝነውና የሚገርመው ከትናንትና ታሪካቸው አለመማራቸው በጣም ያሳዝናል። ከነዚሁ አካል ትናንትና እንደዚህ ከዓለም የኩን የሆነውን አፈር ድሜ በልቶ እንደዚህ ብትንትኑ ለወጣው ስርዓት የተወለደው እንኳ ይሄ ብልጽግና የሚባል ከዛ እንኳ ራሱ አልተማረም። የሚገርማችሁ አልተማረም። ይገርማል። አመጣጣቸው የምሁራን ወይም ደግሞ ከ21 century ጋር አብሮ የሚራመዱ የመሰሉን ነበሩ። አለኬ አይደለም። እኒህ ሰዎች አረማመዳቸውም ከጊዜው ጋር የሚሄዱ አይደሉም። ዝም ብለው በአፍ ብቻ ነው እንትን የሚሉት፣ ቀባብተው የሚያልፉት። ዛሬ ላይ ትናንትና ያሳለፉት ታሪክ ያላስተማራቸው እነዚህ ሰዎች አወዳደቃቸው የከፋ ነው የሚሆነው። አላኩል ያህል እኔ ለወንድሞቼና ለእህቶቼ የማስተላልፈው ምንድን ነው? የእኛን ተቋም አሁንም ቢሆን በከፋፍለህ ግዛ የማንም መጫወቻ እንዲሆን እያደረገልህ ያለው አካል አሁን በግልጽ እየወጣ እያየን ነው። ስለዚህ እንግዲህ አይታችሁ ከሆነ ዛሬ እንኳን ራሱ በጣም ብዙ በርካታ ነገሮች እየተለጠፉ አይተናል። የሌላ እምነት ተከታዮች ምን ያክል በስራቸው ድርጅቶችን አደራጅተው ምን ያክል ፈንድ እያደረጉ እየተንቀሳቀሱ እንደሆነ አይታችኋል በነፃነት። የሙስሊሞችን ግን ሽባ ለማድረግ መንግስት ራሱ ይሄው እጅ እግሩን አስገብቶ ይንቦጫረቃል፣ እያየን ነው። ይሄ ጉዳይ እንደ ሀገር አዋጣም። ተው። ሙስሊም ማህበረሰቡ መብቱን እንዴት ማስከበር እንዳለበት በደንብ ጠንቅቆ ያውቀዋል። ነገር ግን ለሀገር ሰላም ተብሎ እስካሁን ድረስ በርካታ ነገሮች ዝም እየተባለ እየታለፈ እንትን ብለናል። ስለዚህ በተጨባጭ አሁን ያለው በተዘዋዋሪም በቀጥታም ሆነ መንግስት፣ የመንግስት ካድሬ፣ የመናምን ሚኒስቴር፣ የሴራ ሚኒስቴር፣ የደህንነት ምናምን ምናምን የምትሉት መጅሊስ ውስጥ አሁን እግሩን በደንብ አድርጎ አስገብቶ እያንቦጫረቀ መሆኑን ለማየት ግልጽ የሆነ መረጃና ማስረጃ ወጥቶላችኋል። እያያችሁ ነው ያለው ነገር። የሚገርማችሁ የደህንነት መስሪያ ቤቱም የዜጎችን ደህንነት መጠበቅ ከሆነ የተቋቋመው ለዚህ ከሆነ በጣም እኮ ያሳዝናል። የሚገርመው ነገር ሙስሊሞች ተቋም ላይ ሲሆን ስራውን ይሰራል፣ አለሁ ይላል፣ በደንብ practice ያደርጋሉ፣ ለማደናቀፍ ይሰራሉ። ነገር ግን በተለያዩ አካባቢዎች የሰው ልጅ የበኒ አደም ልጅ እንደ ሳር ቅጠል እየረገፈ ሬሳ አስክሬን በየመንደሩ በየቦታው እንደዚህ ሞልቶ የሚቀብረው አጥቶ በጣም የሚገርመው እነዚህ ነገሮች ግን አይታዩቸውም። በሙስሊሞች ተቋም ላይ ሲሆን ግን እያንዳንዱ እኔ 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 ያለውን ያለሁ ብሎ ተቋሙን ሽባ ለማድረግ የሚሄዱበት እርቀት ሁላችንም እያየነው ያለ ነው። ስለዚህ ይሄ ጉዳይ እንደ ሀገር የሚያዋጣ ከሆነ ሁላችንም የምናየው ነው። ነገር ግን ሀገር የማትወጣበት ችግርና መቼም ማህበረሰቡ ሰላሙን አግኝቶ የማይኖርበት ከዚህ በላይ ችግር እንዲፈጠር መንግስት ራሱ ነው ይሄን እያደረገ ያለው። ምክንያቱም በሙስሊሞች ዙሪያ ላይ ተቋማችን ላይ እጃቸውን አስገብተው እያንቦጫረቁ ነው። አትንኩብን ብለን ጠይቀናል እኛ እስካሁን ድረስ። ይሄ ጉዳይ ሊቆም ይገባል። ወላሂ ሙስሊሙ አሁንም ቢሆን መብቱን በእንዴት ማስከበር እንዳለበት በደንብ አድርጎ ያውቀዋል። ወንድሞቼ እህቶቼ፣ ምናልባት ለሀገር ሰላም ሲባል ነው እስካሁን ድረስ ብዙ በርካታ ነገሮችን ችላ እያለ ያለፈው። ሀገር በዚህ ትኩሳት በተለያየ ነገር ተወጣጥራ ባለችበት የሙስሊሙ ችግር አሁንም ከተጨመረና ይሄ ጉዳይ ወደ ሌላ አቅጣጫ ከሄደ ሀገር ትፈርሳለች። አዎ፣ ሙስሊሙ ለሰላም ሲል እየታገሰ፣ መስጊዱ እየተቃጠለ፣ ደረሶች እየተገደሉ፣ ኢማሞች እየተገደሉ ዝም ብሏል ለሀገር ሰላም ሲባል። አሁን ግን በራሳችን ተቋም ላይ መንግስት እኛን ከፋፍሎ ተመልከቱ። ተቋሙ ሽባ እንዲሆን፣ ማንም እንደፈለገ ገብቶ እንዲያንቦጫርቀው የሚያደርገውን ነገር ነገ ዋጋ ያስከፍለዋል። ይሄ ጉዳይ የጊዜ ጉዳይ ነው እንጂ አሁንም ቢሆን ዛሬ ላይ የምናየው ሰላም አጥተን እንደዚህ በየአካባቢው ሁሉም እየተባላ ተመልከቱ። የሚበላ ምግብ ሳይጠፋ ህዝብ ለህዝብ እየተበላላ የምናየው ምናልባት ነገ ሀገሪቱን የሚመራው ለዚህ ሁላ ጉዳይ ተጠያቂ የሚሆንበት ነገር ይመጣል። የጊዜ ጉዳይ ነው። ሁሉን ጊዜ ያስተካክለዋል። እህቶች ወንድሞቼ፣ አላኩል ያህል ይሄም ሆነ ያን፣ ግራም ነፈሰ ቀኝ፣ መንግስት በእኛ ተቋም ላይ ገብቶ አሁን እያደረገ ያለው በጣም የሚያስከፋ፣ በጣም የሚያሳፍር። ምን ነው እስልምና ላይ ሲሆን ሁላቸው አይናቸው ተገለጠሳ? ወንድሞቼ፣ የምን ቢሮ ብትለው የእንትና ሚኒስቴር፣ የምን ሚኒስቴር፣ የምን የምን የፖሊሱ የምኑ የምኑ፣ ምን ነው ከሙስሊሞች ተቋም ላይ ሲሆን አይናቸው ተገለጠ? ምን ነው ንጹሐን ሲሞቱ ለምንድን ነው ሰላም ማታስከብሩት? እናንተ ሰላም አስከባሪ የምትባሉት ዑለሞችን ከማንገላታት፣ ህጋዊ ነው መጥተው ስብሰባችን አታደርጉም እያላችሁ ከማንገላታት እስኪ ወደ ወለጋ ወረድ በሉ፣ እስኪ ወደ መተከል ሂዱ፣ እስኪ ወደ ትግራይ ክልል ወደ ደቡብ እስኪ ሂዱና ያለውን ችግር እስኪ ተመልከቱ ወንድሞቼ። ይሄ ነው። ስለዚህ ተቋማችንን አሁንም ቢሆን እኛ ነን የምንወስንልህ ብለህ፣ ያዋጣኛል ብለህ በምታደርገው ድርጊት ነገ ትልቅ ዋጋ ያስከፍላል። ነገ በጣም ትልቅ ኪሳራ ያመጣል። ሀገር ሌላ ችግር ውስጥ ትገባለች። እባካችሁም ብለው ዑለሞቻችን ወላሂ እስካሁን ድረስ ከሳምንት በላይ ተቀምጠዋል። እዛ ቁጭ ብለው 3 ቀን 4 ቀን ስጡን ብለው ንቀታቸውን ብቻ ተመልከቱልኝ እንዴት እንደናቋቸው። በነገራችን ላይ ይሄ ጉዳይ ወላሂ ሙስሊሙን ብቻ አይደለም የሚጎዳው፣ ሀገር ነው የሚጎዳው ወንድሞቼ። ሁሉም ማህበረሰብ ነው የሚጎዳው ወንድሞቼ። ዛሬ ምናልባት ሙስሊሞች ተቋማቸው ላይ መንግስት እንደፈለገ እንትን ሲል የሌላ እምነት ተከታይ ማሻአላህ እያለ ያጨበጭብ ይሆናል። ነገር ግን ነገ ተመልሶም ይሄ ችግር ቢፈጠር ሀገር ነው የምትታወከው። የምንጎዳ ሁላችን ነው። ስለዚህ share አድርጉልኝ please። ወንድም እህቶቻችን ይሄንን ጉዳይ በተግባር ልናየው ይገባል። Share መደረግ አለበት። Share አድርጉትኝ። ሙስሊም ማህበረሰቡ ተቋሙን እንደማንኛውም ዝም ብሎ ማንም ሲጫወትበት ዝም ብሎ የሚያይ አሁንም እያየን ያለው። መብትህን የምታስከብረው ራስህ ነው ወንድም እህቴ። ያንተን መብት ማንም ሊያስከብርልህ፣ ማንም እንዲጠይቅልህ ለማንም እድሉን አትስጥ። ምናልባት ብዙን ጊዜ የኢትዮጵያ ሙስሊሞች በቁጥር ብዙ ነን ምናምን ምናምን እየተባለ ዝም ብሎ እንደዚህ አይነት ታሪክ አለ። በተግባር ላይ ግን ዜሮ ነው። ንገራችሁ፣ ተቋማችን እንኳን እንደ ተቋም እንዳይሆን የምንሰራ ሰዎች አይደለንም። ስለዚህ ተቋምህ በካድሬዎች ተጠልፏል። አዎ፣ ዛሬ አይታችኋል። ሌላውን ቡድን አይዞህ የአንደኛውን ቡድን ምናምን እያሉ እንደዚህ አይነት ነገር ከፋፍለህ እንትን ለራሳቸው አካሄድ እንዲመቻቸው ብለው ነው እንደዚህ ደግሞ ያደረጉትኝ። ይግባችሁ። ይሄ መከፋፈል ለነሱ ትልቅ advantage ነው። የሚጠቀሙበት የሚሄዱበት መንገዳቸው ነው። ይሄ እኛን የሚከፋፍሉን አይታችኋል ዛሬ።
ስብሰባ አድርገዋል። Of course ያድርጉ፣ we don't care። ማንኛውም ሰው ያንኛውም አካል ያድርግ። ግን ምን እንደታሰበና ለምን እንደዚህ እንደተደረገ ልታውቁ ይገባል። ስለዚህ የእኛን ተቋም ማንም ገብቶ እያንቦጫረቀልህ ነው። ተቋምክን ማንም ይዞልህ እየሾፈረልህ ነው። ተቋምክን ራስህ ተነስተህ ህግህን ከዚህ በፊት እንዳደረግከው አድርገህ ተቋምክን ለኡማው ልታስመልስ ይገባል። አዎ፣ ይሄንን ምናልባት መንግስት በንቀት፣ በችላ፣ ዑለሞችን በማዋረድ ከዚህ በላይ ምንም የምንታገሰው ነገር ሊኖር አይችልም። እውነት ለመናገር ከዑለሞቻችን በላይ ማንም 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 የለንም። ማንም ከነሱ በላይ ሊሆንልን አይችልም። ልንገራችሁ፣ ዑለማን ያዋረደ መንግስት ለእኔ ምንም አይደለም። ግልጹን ዑለማን ያላከበረ መንግስት ለእኔ ምንም አይደለም፣ ምንም አይደለም። ስለዚህ ሙስሊም ወንድሞቼ እህቶቼ ሆይ፣ ለተቋምህ ድምፅህን የማታሰማበት አንድም የሆነ ምክንያት የለህም። ተቋምክን እኔ ልክ እንደባለፈው ማለት ነው፣ እኔ ነኝ የምመርጥልህ፣ እኔ ነኝ የምመራህ ምናምን የሚባል ስትራቴጂ ተቀምጦልሃል። ያውም ዛሬ ላይ መንግስት ቁጭ ያለበትን ወንበር በሙስሊሞች የመጀመሪያ ደም መሆኑን ተረስቶ ማለት ነው። ይህንን ማንም አይከዳውም። የሙስሊሞች እንቅስቃሴ ነው ዛሬ ለብልጽግና ፓርቲ፣ ለብልጽግና መሪዎች የመጀመሪያው ፈርቀዳጅ ውጤት ያመጣው የሙስሊሞች መሪ ነው። ይሄ የታወቀ ነው። የሙስሊሞች እንቅስቃሴ ነበር። የማይካድ እውነት ነው ይሄ። አሁንም ቢሆን ወላሂ ሙስሊሙ ማህበረሰብ መብቱን እንዴት ማስከበር እንዳለበት ያውቃል። ግደሉን፣ ችግር የለውም። ሞት ለሙስሊሞች፣ ለኛ ለሙስሊሞች ምንም አይደለም። የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን መቼም ቢሆን መቼም አለን። ይቺ መፈክራችን ድሮም ጀምረን ያዝናት ናት። Okay፣ ሀሳብ ይስጥና እመለሳለሁ። Share አድርጉትኝ። አሁን ከዚህ በኋላ ወደ አንድነት የምትመጣበት
ዛሬ የሚገርም ነገር ነው።
ጠንክረህ ተቋምክን የምትጠይቅበት ነው። የምትጠናከርበት ጊዜ አሁን እየመጣልን ነው። አለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረህመቱላህ ወበረካቱ።
ሰላም አለይኩም ብያለሁ። ሙስሊም እህት ወንድሞችና ሙስሊም እህቶቼ እንዲሁም ክርስቲያን ወገኖቻችን እንዴት ናችሁ? ሰላም ናችሁ ብያለሁ። ያው ከነሳው ርዕስ ላይ ነው እኔ የምጨምር ማለት ነው። ምናልባት ያው አሁን አዲስ ነው የገባሁት፣ ርዕስ ግንም በደንብም ብዙም ግን በመጅሊስ ጉዳይ ይመስለኛል። በነገራችን ላይ እኔ አሁን የሚያንገበግበን እያንገበገበን ያለ የተቋማችን ጉዳይ ነው። ተቋም እስከሌለን ድረስ ማንነታችን እየተጣሰና እየተደፈርን፣ እምነታችን እየተቃጠለና እህቶቻችንም ወንድሞቻችንም ሙስሊም በአጠቃላይ እየተገደለ ያለበት ሰዓት ነው ማለት ነው። ተቋም እንዳይኖረን ብዙ ሴራ እየተሴረብን ያለ ነው። ስለዚህ ማድረግ ያለብን የትግላችን አካሄድ እንደባለፈው መሆን የለበትም ነው። አሁን ነገ ዛሬ ነገ ዛሬ እያለ መንግስት አስታራቂ ሆኖ ሁለቱን ቡድን ልበልህ እነዚህ የሚረብሹት ማለት ነው። ስልጣንን በህወሓት ዘመን የህወሓት መንግስት ስልጣንን እንዳስረከባቸው እስካሁን ያለቀቁ ጁንታዎች ማለት ነው። እነሱ አሁንም በሙስሊሙ ላይ ሴራ እያሴሩና ሙስሊሙ ተቋም እንዳይኖረው የራሳቸውን ወንበር እያቆሙ በሚንሃጅ እየከፋፈሉ፣ ይሰማል አይሰማም? በነገራችን ላይ አፍወን።
ይሰማል ይሰማል።
አዎ፣ በአቂዳ አንተ ሰለፊ፣ አንተ ጂኒ ቆለጤ ቁልቋል እያሉ ሙስሊሙን ተቋም አልባ አድርገውት ሊቀሩ ነው። ስለዚህ አሁን የሙስሊሙ የሚገርመኝ ዝም ብሎ ይሄ ትግል የሚባለው ነገር እኮ ደም እኮ እስከ ደም መፍሰስ ደረጃ ካልደረሰ ትግል እኮ ዝም ብሎ እኮ አይገኝም። አሁንም እኔ እናገራለሁ፣ ሙስሊሙን ተቋም አልባ እናድርገው ብሎ ከዚያ የተቀመጡ ሰዎች እጃቸውን ከተቋሙ ያንሱ፣ ያግሉ፣ ልጆቻቸው ተወቃሽ ይሆናሉ። እነሱ በሀያታቸው ሙተውም ራሱ እኔ ወላሂ አልፋታቸውም። የማልነግር ነገር የታሪክ ተወቃሽ ከሚሆኑት አሁንም እጃቸውን ያንሱ፣ ከእስልምና ላይ ከሙስሊሙ ተቋም ላይ ያንሱ። ህወሓት ለሴራ ፖለቲካ ነው እኛን የከፋፈለን። አሁንም ብልጽግና ሙስሊሙን እየከፋፈለን። ምንጊዜም ኢትዮጵያ የሚመጣ መንግስት ለሙስሊም አይሆንም። ተቋም እንዲኖረን እንድንጠነክር አይፈለግም። እርስ በርሳችን በሚንሃጅ እንድንባላ ነው የሚያደርገን ማለት ነው። ግን የማስተላልፈው ደግሞ ለአሊሞች፣ ለኡስታዞች፣ ለሸኾች፣ ለመሸይኾች፣ ለተማሪዎች በአጠቃላይ ማለት ነው። እርስ በርስ እየተከፋፈልክ እርስ በርሳችን እየተከፋፈልን አንድ ባንድ ሁላችንም እንቀምሳለን። አንድ ባንድ ማለት ነው። ይሄ በሚንሃጅ ዝም ብለህ ወንድምህን እያረክ አንተ ካፊር፣ አንተ ቅብጥሴ ምናምን እያልክ በጫት ጉዳይ ትከራከራለህ፣ በሞሊ ጉዳይ ድንጋይ አንስተህ ትወራወራለህ። እምነት ሲቃጠል ግነት ተቋም አልባ ስትሆን ግነት አፍህን ከፍተህ ዝም እንላለን ማለት ነው። ከራሴ ጀምሮ ማለት ነው። አፋችንን መክፈት አፋችንን ዘግተን ዝም እንላለን ማለት ነው። ተቋማችንን ተቋም አልባ ስንሆን ማለት ነው። በዚህ ግን በማይረባ ነገር ሙስሊሙን በሚከፋፍል ነገር አፋችንን አሹለን እንናገራለን። ከኡስታዞቹ ጀምሮ ማለት ነው። በቃ ቁርአንና ሐዲስ ያልዳኘህ መንግስት በጣልቃ ገብቶ ይበታትናል እንጂ አንድ አያደርግም። ለምን እስልምና ሙስሊሙ አንድ እንዲሆን ወደፊት የሚመጣ ያለፈው ሙስሊሙ አንድ እንዲሆን አይፈለግም። አከተም። ስለዚህ ኡስታዝ ተማሪዎች፣ ጀማሪዎች በአጠቃላይ አንከፋፈል፣ አንከፋፈል፣ አንድ እንሁን። ዲያቆን ገብቶ እያመሰነን አለ። ዲያቆን ነው የሚመራው፣ እንትኑ መጅሊሱን የሚመራ ደብተራ ነው የሚመራ አለ። ይሄን ደግሞ ማመን አለብን። በደብተራ እየተመራ ያለው አለቀ። ይህም የማይካድ ነገር ነው። የሚክድ ካለ ይካድ። በደብተራ እየተመራን ያለ ደብተራ ቤተ መንግስት ተቀምጦ ሰላም አክራሪ ጅኒ ቆለጥ እያለ እየተሳደበ ሙስሊሙን እያዋረደ ምላሽ የሚሰጠው እኮ አንድ የለም። አሊሞች ከፊት እስካልመጡ ድረስ እኛ ምንም የምናመጣው ነገር የለንም። አለቀ። አሊሞች ግን ከፊት ከሆኑልን እንታገላለን። ደማችንን፣ ገንዘባችንን፣ ህይወታችን ለዲናችን እንሰጣለን። ያለዚያ ግነት የመጨረሻ ዱዒፍ ሁነን ነው የምንቀረው። ለትውልድ ትውልድ ዱዒፍ ሁነን እየመጣን ያውም ኢትዮጵያ ላይ በአሁኑ ሰዓት የዘረኝነት ብሔርተኝነት በሁሉም በሃይማኖት የተከፋፈለች ሀገር ማለት ነው። ሁሉም ግነት መብቱን እያስከበረና ተቋሙን እያጠናከረ ነው ያለ። እኛ ዝም ብለን በሚንሃጅ ሁለት ሶስት የማይረቡ ሰዎች ከ10 የማይበልጡ ሰዎች 60 ሚሊዮን ምናምን የሚባል ሙስሊም እየከፋፈሉና እየጨቆኑ የበታች አድርጎት የመንግስት ተላላኪና ካድሬ ሆነው ነው ያሉት ማለት ነው። ለምን እነሱን ለምን አናወርዳቸውም? እነሱ ማን ናቸውና? አለቀ። ትግል ነፃነት ለመውጣት ትግል ከሌሎች መማር ይኖርብናል። ከሌላ ሃይማኖቶች እንማር እስቲ። እንኳን ለዲናቸው ይቅርና ለእምነታቸው ይቅርና ለስልጣን ራሱ መስዋዕትነት ከፍለው ስልጣን የሚያገኙት። የኛ ፈርቶ ፈርቶ መፍራት አለቀ። ፈርተም ትሞታለህ፣ ፈርተም ትሞታለህ። ጀግናም ከሆንክ ጀግንነትህን ይዘህ ትቀራለህ ማለት ነው። ጀግና ቢሞትም አይሞትም አልሞተም ስራው አለ ማለት ነው። ስለዚህ እኔ የምለው ሙስሊሞች በውጭ ሀገር በውስጥ ሀገር ያላችሁት በሚንሃጅ ይሄ በአቂዳ ዙሪያ አትከፋፈሉ፣ አንድ እንሁን። ረሱል عليه الصلاة والسلام لا إله إلا الله محمد رسول الله وزن ذرة دخل الجنة ብሏል። ይቺ የጀንበር ልገባ ስትል በቤት ቀዳዳ የምትገባ ብናኝ ነገር የለችልም። የዚያችን ያክል ኢማን ያለ ሰው ጀነት ይገባል አሉ። ዝም ብላችሁ ጀነትን በእጃችሁ የያዛችሁ ይመስል እየተከፋፈልክ ወገብክን ይከፍልልሃል ማለት ነው። ስለዚህ እነዚህ አሁንም መጅሊስ ተቀምጠው የአማራ ክልል ደህንነት ተላላኪ ሆነው ሙስሊሙን አሁንም ከ27 ዓመቱ የበለጠ የበታች አድርገው ምሰው እየቀበሩት ነው። ወላሂ እኔ በጣም ነው የማዝነው በእነሱ ማለት ነው። እኔ ግነት በእኔ አካሄድ ግነት እነሱ በግለሰብ ደረጃ በየትኛውም መንገድ መጠየቅ ነበረባቸው እነሱ ማለት ነው። ግነት ማንም ጀግና የሚጠይቃቸው የለም። ከቤታቸው ሄዱ ማን ይጠየቃቸዋል? እነሱ ለምን እስልምናን ሲጨቁን እያየኸው ለምን ሄደህ አትጠይቀው? እስከ ቤቱ ድረስ አንኳኩቶ ለምን አትሄድም? እኛ ወጣቶቹ አስታራቂ ሆነን ዑለማዎቹ እኮ አንድ አልሆን እንደሆነ እኛ አስታራቂ ሆነን መቅረብ ይኖርብናል። ወይ እናስታርቃቸው ወይ ከዚያ ከተቋሙ የሚረብሸው ሰው መወገድ አለበት። አለቀ። ይሄ ነው የኔ እንትኔ ማለት ነው አካሄዴ፣ የኔ አቋሜ ይሄ ነው። ካልሆነ ግን ዝም ብለን በማልቀስ በመለፍለፍ አፉ ሊላህ ምናምን አፉ ብያለሁ የብስራት ዜና ተሰማ ምናምን እንደዚህ አይነት ነገር ብልጭልጭ ቦግለም ያለ ነገር አይመቸኝም። ይሄ የአምፖል ስራ ማለት ነው። አምፖል ስትፈልግ ይቃጠላል ማለት ነው። ሲፈልግ ይፈራል፣ ሲፈልግ ይቃጠላል። እንደዚህ አይነት ነገር መሆን የለብንም። አፎን አስረዘምኩባችሁ፣ ሌሎችም ወንድሞቻችን አስገባቸው። አሁንም ወንድምዬ የምነግር ነገር ማለት ነው እስልምናን በ10 ሰዎችና ከዚያ በማይበልጡ ሰዎች ሙስሊሙ ተቋም አልባ ሆኖ መቅረት የለበትም።
Exactly ትክክል። ዋናው ይሄ ነው።
ስለዚህ አንተ ከመለቃቀስ ወይም ከሌላ ሃይማኖቶች ሂደን ከመለጠቅ ከመንግስት ሂደን ከመለጠቅ እነሱን ሰዎች መዋጋት ያቅተናል እንዴ?
እነዚህ ሰዎች እኮ ሀቢቢ የያዙትን ይዘው ነው እኮ፣ ገባህ አይደለ? ከኋላ
የፈለገውን ያዝ፣ የፈለገውን ያዝ፣ የፈለገውን ያዝ፣ ምንም አያመጣም። ያን የያዘው ሰው እኮ ሙስሊሙ እርስ በርሱ እንዲባላ ነው እንጂ ለሱ ጠበቃ ሆኖ አይደለም። እንደ ማስቲካ ነው አላምጦ የሚተፈው ወንድምዬ። ዝባላ ነው፣ እንደ ዝባላ ነው የሚጥለው። ዝባላ ዝባላ እንደ ዝባላ ነው ወስዶ የሚጥለው። ይህ ዝባላ ማለት ነው።
ትክክል ነው። ግን ለጊዜው መጠቀም ያደርገው ሙስሊም ማህበረሰቡን እንደዚህ ለመምታት በእነሱ አማካኝነት መንገድ ያገኛሉ።
እውነት ነው። እስቲ 27 ዓመት እስቲ ለሙስሊሙ ምንድን ነው የተደረገ? የእንትን ተላላኪ ሆነው የህወሓት ተላላኪ ሆነው ሙስሊሞችን ወንድሙን በባርከን ከኋላው ላይ የ X ምልክት እያደረገ እያስደበደበ እስከ መስጂድ ሚርሃብ ድረስ እየገቡ ሙስሊሙን እያንኮላሹ እያረዱ እያስገደሉ እንኩላሊቱን እያስወጡ 27 ዓመት ብዙ ያልተሰራ ስራ የለም። ወንድሞቻችን የደረሰ ግፍ የሞተም አለ፣ መስዋዕትነት አካሉንም አጉለው ለራሳቸው ያደረጓሉ ማለት ነው። ሙስሊሙን ተጠቅመውበታል። በ27 ዓመት ሙስሊሙን ጢባጢቤ የተጫወተው ምን ጥቅም አግኝተዋል? አሁን እነዚያ ከጫት የዘለለ ጥቅም የለውም። ማልነግር ነገር እውነት ነው የምነግርህ። ከ100 ግራም እና ከ1 ኪሎ ጫት የዘለለ ጥቅም የለውም።
Thank you very much፣ እናመሰግናለን። ለማንኛውም ስጠን ጊዜና አስተያየት።
እሺ አመሰግናለሁ። እኔም ስለጋበዝከኝ ወንድሜ አመሰግናለሁ። አንድነታችን መስበክ ይኖርብናል።
ኢንሻአላህ።
በተለይ ነቃነ ያልነው በውጭ ሀገር ዓለም ያለነው በውጭ ዓለም በየትኛውም ዓለም ያለነው አንድ መሆን አለብን። በሚንሃጅ አንከፋፈል። ይሄ ነው መልእክቴ። የሰማ ይስማ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሰላማ ሐቢቢና።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Share አድርጉት እህት ወንድሞቼ። ለማንኛውም ይሄ አሁን ዛሬ የምናየው ውጤት እንደ ቀልድ አልመጣም ወንድሞቼ እህቶቼ። ወላሂ ብዙ በርካታዎች ሙተውበታል። እንደ ቀልድ ልናየው አይገባም በፍጹም። ለዚህ ለተቋም ብለው ነው ህይወታቸውን ወንድሞቻችን ከጎናችን ብዙ በርካታ በርካታ መስዋዕትነት የተከፈለው ዝም ብሎ እንደዚህ ትግሉ ሜዳ ላይ ቀርቶ ያለ ውጤት እንዲቀር አይደለም። ይሄንን ሁላችንም ልንቀበል ይገባል። የነሱ ደም ነገ ይጠይቀናል። ወንድሞቻችን ለዚህ ተቋም ለማስተካከል ብለው ተዋድቀው ቀርተዋል። ወንድሞቼ እህቶቼ፣ በርካታ እህት ወንድሞቻችን የስነ ልቦና ስብራት ደርሶባቸው በየቤታቸው ሽባ ሆነው ቀርተዋል እስካሁን ድረስ። በጣም በርካታ ሚዲያ የማውቃቸው አሉ። ለምን ብለው ነው? ሀገር ለመምራት ብሎ አይደለም፣ ለተቋሙ ብሎ ነው። እስልምናዬን አላስደፍርም ብሎ ነው።
ስለዚህ እንደ ቀልድ የሚታይ ነገር አይደለም። በጣም በርካታ መስዋዕትነት ተከፍሎበታል ነው የምላችሁ ወንድሞች፣ እያያችሁ ነው። ምናልባት ከኛ መካከል በርካታዎቹ ቤተሰብ ያጧሉ። ከኛ መካከል እስካሁን ድረስ ሽባ ሆነው በየቤቱ ተቀምጠው የሰው እጅ የሚመለከቱ በርካታ እህትና ወንድሞች አሉ። እንደ ቀላል ልናየው አይገባም። ውስጣችንን በጣም ነው የሚያመን የሚያደማን። በርካታ መስዋዕትነት ከፍለንበታል። ወላሂ እንደ ቀላል ልናየው አይገባም እህት ወንድሞቼ። ዛሬ ላይ ምን አገባን? ሁሉም እጁን አጣጥፎ ቁጭ የሚልበት ጉዳይ አይደለም። እያየናቸው ነው። ሚዲያ ላይ እንኳን ራሱ የሚንቀሳቀሰው በዚህ ጉዳይ ላይ ተቋሙ የማንም መጫወቻና የማንም መፈንጫ ሆኖ ማንም ሲረጋገጥበት፣ ማንም እንደ ሰካራም እየገባ ሲሸናበት ሁሉም እጁን አጣጥፎ ስለ ተቋሙ የማያገባው መስሎ ዝም ብሎ ቁጭ በቃ ይሄ ነው ያለው ነገር አይደለም፣ መሆን የለበትም። በጣም በርካታ መስዋዕትነት ተከፍሎበታል። ጁማ ጁማ ሰላት እንኳ ስንት ድብደባ ነበረ ውጭ ላይ ሲሰገድ፣ አንዋር መስጂድ፣ በኒ መስጂድ፣ የተለያዩ መስጂዶች ላይ አይታችኋል። ሽማግሌዎቹን እንኳ ለስንት ሲደበድቧቸው አላያችሁም? ሰላም አስከባሪ ተብለው። እና ታዲያ እነዚህ አባቶቻችን ዛሬ ላይ ሲያዩት ምንድነው የሚሰማቸው? የሞቱት መቼም ሞተዋል፣ ደማቸው ፈሷል። አላህ ጀነት ያደርጋቸው። ስለዚህ ከተደበደቡት የስነ ልቦና ሰባራ ሆነው ከተቀመጡት ይበልጥ ዛሬ ተቋማችን የማንም መጫወቻ ሆኖ ሲያዩት የበለጠና የባሰ የሚያማቸው ይሄ ጉዳይ ነው። ስለዚህ እያንዳንዳችን የተቋማችን ጉዳይ ይመለከታል፣ ይመለከትሻል። እጅሽን አጣጥፈህ እጅን አጣጥፈህ የምትቀመጥበት ጊዜ አይደለም አሁን። ዑለሞቻችን በአደባባይ ላይ ተዋርደዋል። መሻይኾቻችን በአደባባይ ላይ ተንገላተዋል። ክብራቸው ወርዷል። ኢንሻአላህ ዑለማን ያዋረደና ዑለማን እንደዚህ አንገላታ ምን ያክል እድሜ እንደሚኖረው ሁላችን ወደፊት አላህ ዓፊያና ሀያት ሰጥቶን የምናየው ይሆናል። ጥቂት ወንድሞቻችን የሚጮሁት ለራሳቸው ለግላቸው ብለው አይደለም። ተቋማችን የማንም መጫወቻ እንዳይሆን ነው የሚጮሁት እንጂ እነሱ ገብተው እንትን ሊሉበት አይደለም። ስለዚህ ወንድሞቼ ተቋምክን ብዙ ወንድሞቻችን መስዋዕትነት ከፍለውበታል። በርካታ እህቶቻችን ተደፍረውበታል። ሂጃባቸውን ተነጥቀውበታል። ክብራቸው ተዋርዶበታል። በዚህ ትግል የተነሳ ዛሬ ላይ የማንም መጫወቻ ሆኖ ግን በፍጹም ልናየው አይገባም። አበደን። ምንድነው ትሻልን አባርሬ ትባስን አመጣሁ ይባላል። የሚገርም እኮ ነው። በጣም የሚገርም እኮ ነው። በጣም የሚገርም መንግስት እንደ ሱብሃንአላህ እንዴ የሀገር መሪ ሆኖ በግልጽ የወጣ ጣልቃ ገብነት ጊዜ ስጡኝ እንትን ስጡኝ እያለ እንደዚህ ማሾፍ። ስለዚህ ተቋማችንን እያንዳንዳችን ይመለከተናል። ሁላችንም በዚህ ጉዳይ ላይ የበኩላችንን አስተዋጽኦ ልናደርግ ይገባልና በርካታዎች ተዋድቀውበታል። በርካቶች ሙተውለታል። በርካቶች still now ሽባ ሆኖ በየቤቱ ተቀምጠውበታል፣ ተደብድበውበታል፣ ሰደውበታል። እናም ጠንከር፣ አዎ አንድነትህን ጠንከር አድርገህ ያዝ። ዛሬ መንግስት እየከፋፈለ ከሌ ከሌ እያለ እንትን ቢልህ ወላሂ የሚያዋጣህ አይደለም። አንተኑ ነገ ሊበላህ ነው። እንደ ማስቲካ አኝኮ ነው የሚተፋህ።
የዑለማዎችን እንግዲህ ተመልከቱ፣ ዑለሞችን መግለጫ አትስጡ እያሉ እኛ እናስተካክላለን፣ ቆይ መግለጫ አትስጡ፣ ትንሽ ጠብቁን ምናምን ምናምን። ተመልከቱ የሚጫወቱት ጨዋታ አያችሁ አይደል? የእቃቃ ጨዋታ የህፃን ምን ያክል ዑለሞቻችንን ቢዳፈሩና ቢንቋቸው ነው እንደዚህ የሚጫወቱባቸው። ቢላሂ አለይኩም። እነሱስ ዑለሞችን እንደዚህ ንቀው እንደዚህ አዋርደው የሚኖሩ የሚቀጥሉ ይመስላቸዋል? ምንም ነገር አዋጣም ይሄ። የሚያዋጣ ነገር አይደለምና ኢንሻአላህ ሌላ ሀሳብ መስጠት ከሌለ የዛሬውን ፕሮግራሜን በዚህ ፈጽማለሁኝ። በያላችሁበት አንድነታችሁን ማጠንከር ይኖርባችኋል። ሁላችንም ለአንድነታችን ነው የምንተጋው የምንለፋው። መጅሊስ በመጅሊስ አማካኝነት እኛን ከፋፍለው የፈለጉትን ስራቸውን ለመስራት የሄዱበት አካሄድ በጣም የሚገርም ነው። በጣም የሚገርም ነው። በጣም አጂብ! እንዴት አይነት ተንኮል ነው በአላህ! መጅሊስን ምክንያት በማድረግ ሙስሊሙን ለመከፋፈል የሄዱበት እርቀት በጣም የሚገርም ነው። በርህ እንዳትከፍት ከዚህ በኋላ። ሁሉን ነገር በግልጽ፣ ሁሉን ነገር ማን እንደሆነ የሙስሊሞች ጠላት፣ ሙስሊሞችን ለመከፋፈል ማን እንደው ከጠላት ጋር እየሰራ ያለው፣ የሙስሊሞችን ጠላት ምንድነው፣ የሙስሊሞችን አንድነት የማይፈልጉ ከሸራተን አዲስ ወይም ደግሞ ከሸራተኑ ጉባኤ ጀምሮ still now ድረስ አንድነት የሚባል የለም፣ አንድነት የሚባል የለም እያሉ እስካሁን ድረስ ሙስሊም ማህበረሰቡን በመከፋፈል ላይ የታወቁት የሙስሊሙ ካንሰር እነዚህ ሰዎች ናቸው። ስለዚህ ለተቋምህ አሁንም ቢሆን አንድና አንድ የሚያስፈልገውን ማንኛውንም ነገር ለማድረግ ሁሌም ዝግጁ መሆን አለብህ። ሙስሊሞችን ለመከፋፈል ይሄን ያክል ሴራቸው፣ ስራቸው፣ ሌላ ስንት በርካታ ስራ የሚሰራ ስንትና ስንት እያለ ሀገራችን አሁን ወላሂ ያኒ ያለው ችግር ተመልከቱ። በተለያየ አካባቢ ችግር፣ እዚህም ሰው መገደል፣ እዛም ሰው መሞት፣ እዛኛውም በዛኛው በተለያየ ቦታ ማለት ነው። ይሄንን ችግር እንኳን ለመፍታት የሄዱበት ርቀት የላቸውም። ግን የሙስሊሙን ተቋም ሽባ ለማድረግ፣ የሙስሊሙን ተቋም አልባ ለማድረግ የሄዱበት ርቀት በጣም ያሳዝናል፣ በጣም ይገርማል። እነሱ ሙስሊሙን አግልለው፣ ቆይ እስኪ እኔ የሚገርመኝ ሙስሊሙን አግልለው፣ ሙስሊሙን ጨቁነው፣ ሙስሊምን በድለው ሀገር እንደ ሀገር ትሆናለች ብለው ያስባሉ ወይ? እኔ በጣም የሚገርመኝ ይሄ ምን አይነት አስተሳሰብ ነው? እንደዚህ አይነት አስተሳሰብ የትኛው የዓለም ሀገር ነው ሙስሊምን አግልሎ ሲሳካለት ያየ ነው? የባስ ውርደት ነው፣ የባስ ችግር ውስጥ መግባት ነው እንጂ ምንም የሚያመጡት ውጤት 0.5 ሳንቲም የለም። ሙስሊምን በማግለል፣ ሙስሊምን በመጨቆን፣ ሙስሊምን ተቋሙን ሽባ በማድረግ፣ ተቋሙን እንደ ተቋም እንዳይሆን በማወክ በማዋከብ ምንም ምንም ቢደረግ ለውጥ የሚመጣ ነገር የለም። እንደውም ይባስ ሀገራችን ወደ ኋላ እየተራመደች ነው የምትሄደው፣ ወደ ኋላ እንደገና። ስለዚህ አንድነታችሁን በያላችሁበት አጠንክሩ። ኢንሻአላህ በርቱ፣ መጠናከር አለባችሁ። ለኡማው ለሚጮሁ፣ ለመጅሊሱ፣ ለተቋሙ የሚጮህ ማንኛውንም አካል ገብታችሁ ማበረታታት አለባችሁ።
መከታተል አለባችሁ። በንቃተ ህሊና መሳተፍ ሁሉን ነገር አለባችሁ። በያላችሁበት አላህ ይጠብቃችሁ። አላህ ሀገራችንን አላህ ይጠብቅልን። ማህበረሰባችንንም አላህ ይጠብቀው። ዑለሞቻችንንም አላህ ይጠብቃቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።